ለእሷ ሁላ እኔ አንድ ተጣልተን እኔ ለቤተሰብ አልተናገርኩኝም። ሱቅ ነበረ፣ ከቤት ተናዶ ወጣና ሱቅ እያደረ ምናምን ለእሷ ደውሎ ምናምን እንደዚህ እንደዚህ የምላትን አሰማም ከአቅሜ በላይ ሆናለች። እንግዲህ እንደዚህ እኮ ታናሽ ናት፣ ስለ ታናሽ ነው እኮ እየነገርከኝ ያለኸው። ደግሞ የሳቦች ነኝ እኔ በባህሬ ማለት ነው። ዜዱ እንደ አታርጊ አላረግም። እውነት ይሁን አታርጊ ነው፣ ውሸትሽን ነው ብዬ አላስብም። ይሄ ሰውዬ ደግሞ ባሌ ነው፣ ህይወቴ ነው፣ ትዳሬ ነው፣ መውለድ ጀምሬለታለሁ፣ የሚለኝ መስማት አለብኝ አይደል? እና ለእህቴ ሁላ እንደዛ ሲላት ከአቅሜ በላይ ሆናለች የምላትን አሰማ ምናምን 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 ሲላት፣ ኧረ ዜዱ ታናሽ ናት አይደለም አንተን ባሏን የልጇን አባት ትዳሯን ታናናሾቿ ተይ ካሏት ተይ ነው፣ አርጊ ካሏት አርጊ ነው። ምን አስበህ ነው ብላ ለእኔ ደወለችልኝ ማለት ነው። ደወለችና ዜዱ እንደዚህ እንደዚህ ብሎ እኮ ደወለ፣ ተጣልታችኋል እንዴ? እንደውም ተለያይተናል ብሎ ነው የነገራት ሁላ ማለት ነው። ከዛ ያው ለእኔ ስላልነገረኝ አይወርድም ትዳሩ አይነት ነገር አልኳት። ለእሷ ተለያይተናል ነው እንጂ ፈትቼሻለሁ አይደለም ያለኝ እኔን ማለት ነው። እሷ ግን ተለያይተናል ከአቅሜ በላይ ነኝ ምናምን ብሎ ነው የነገራት። ከዛ ኧረ እንደዚህ እንደዚህ ነው ያው ተጣልተን ሱቅ እያደረ ነው ሰሞኑን ግን አልተለያየንም ምናምን አልኳት። እና ስደውል ወንድሞቼ ጋር ይደውላል። እኔ ደግሞ እኔ እናንተ ስንጣላ ለምንድን ነው ቤተሰብ ጋር የምትደውለው? ለወንድሞቼም ሲደውሉ ኧረ እንዳታረግህም ዜዱ በቃ ካልተዋዋናችሁ ላካት ራቅ ይላል። እንግዲህ ወሎና ደቡብ ማለት ነው። ደቡብ ነው የሄድኩት። ሩቅ ነው በጣም፣ በአንድ ቀን በሁለት ቀን ነው ትራንስፖርት የሚገባ።
ቦታ እንጂ ማሬ ስልኬን አትስበርብኝ። እኔም
እና በስተመጨረሻ የማይሆን ነገር ሆነ። እኔም በቃኝ። ታውቂያለሽ፣ ሲበቃሽ እንዴት ነው? ልጄም ጠንከራ አለ። 4 ዓመት ሆነው፣ 4 ዓመት በጭቅጭቅ በቃ ልጅ ይዘሽ ወደ ቤተሰብ መሄድ በጣም ከባድ ነው። በቃ ከባድ ነው። አረብ ሀገር ሄደን እንኳን ተመልሰን እኮ ቤተሰብ ጋር ስንኖር ገብተሽ አላየሽ ይሆናል እንጂ እንደ ድሮ አይደለንም። ወጥተን ስንሄድና ተመልሰን ቤተሰብ ጋር ስንኖር አንድ አይደለም። የሆነ የምትንገረበቢው ነገር አለ። ገባሽ አይደል? እና በቃ መመለስ አልፈለግኩም፣ ግን ከአቅሜ በላይ ሆነ። በነገሮች ላይ እንዳልሽው አንዳንዴ ራሴን ብቻዬን ቁጭ ብዬ አስበዋለሁኝ። እውነት አላህ እንደዚህ ያጋጠምከኝ እኔ መጥፎ ነበር ነኝ፣ እንዲሁ ዱዓ ስላላደረግኩ ነው። አላህ አይሳሳትም። አላህ እኮ ጥሩዎችን ከጥሩዎች ጋር ነው ብሏል አይደለ? ግን እኔ ምን ሆኜ ነው? የት ላይ ነው ያመለጠኝ? የት ላይ ነው እንዱ ብዬ ራሴን ሁላ ጠይቃለሁ። በነገርሽ ላይ አሁን አረብ ሀገር ነኝ፣ ኳታር ነኝ ያለሁት። አዎ፣ አትሰማም ያለበት ምክንያት እኔ የገንዘብ ጉዳይ ነው። ምን አለ መሰለሽ፣ አባቴ ኒካ ስናስር ቤተሰብ ጋር እንደ አባት ያው ለልጁ የሚመኘው ነገር አለ እና ኒካ ስናረግ ቦታ ነበረ እና የተደለደለ እንጨት ሁላ ተፈልጦ ነበር። 2006 ላይ ውጡ ሲባል ተይዤ ሀገር ገብቼ ነው የዛ ቤተሰብ ጋር ኒካ ያደረግ ነው እና የሆነ ቤት ለመስራት እየተዘጋጀሁ ገባሁ በአጋጣሚ ማለት ነው፣ ቤቱን ሳላቆመው። አባቴ ምን አለ መሰለሽ፣ ኒካ ስናረግ ይሄ እንጨት የተፈለጠው የእሷ ነው፣ ይህ ቦታ ደግሞ የእሷ ነው እና ከበረታችሁ ስሩበት ብሎታል ማለት ነው። በሰዓቱ ግን የምንሰራበት አልነበረንም እና ሄድን ለስራ ጉዳይ ወደ ደቡብ። እዛ በሄድን ሰዓት ቤተሰብ ጋር ችግር ተፈጠረ። ገባሽ? ወንድሜ ታናሽ የታናሽ ሰው ጠፋበት እና በቃ ታውቂያለሽ ቤቱ ወደኋላ ተመለሰ።
ተመለሰ። ወንድሞቼ ቤተሰቦቼ፣ በነገርሽ ላይ አባቴ ኒካ ባደረግን በስድስተኛ ወራችን ወደ አኼራ ሄደ። በቃ አባታችን ሲያርፍ ወንድሜ እንደዛ ሲያረግ በቃ እኔ ጭንቀት ውስጥ ነኝ። ቢኖረኝ ባረግላቸው እንጂ ከእነሱ ገንዘብ ማምጣት አልፈልግም። እኔ እነሱ ደግሞ እየሰራን ነው፣ እየተለወጥን ነው። ከቤታችን አልፈን ቦታ እየገዛን ነው፣ እዛ ደቡብ ማለት ነው። የስራ ቦታ ነው። እኔም የስራ ሰው ነው፣ የመሻላ አግዘው ነበር እና እሱም ለስራ ጎበዝ ነው። በዚህ በኩል ገንዘብ እንዴት እንደሚመጣ ጎበዝ ነው እና ከእለታት አንድ ቀን ምን ተፈጠረ መሰለሽ? ወንድሞቼ እንደዛ ሆኖ ንብረታቸው ወድሞ ምናምን እያለ አጋጣሚ አባቴ እንደሞተ የቆየ ቤት ነበርና የእነ እናቴ ቤት፣ ያው አረብ ሀገር እያለሁ ስሩ ገጠር ታውቂያለሽ፣ ብር በአካውንታቸው ከገባ እንዲህ እንዲህ ሲባል ያጠፉታል። እኔ የላኩትን ቤታቸውን እንዲቀይሩ ስላልሰሩበት በኋላ ላይ ወደ ሀገር ስገባ ያው ድሮ ያደግኩበት ቤት ነው። ብር ብልካላቸውም አልሰሩበትም። ይህንን እንጨት ስሩበት፣ አባታችን ሞቶ በቃ ቤቱ ይቀየር ለወዳች ለጠላት አልኩኝና ያንን የተፈለጠውን እንጨት ቤተሰቦች የሰሩበት። ያንን ምንም አላለኝም። እሱ ጋር ሳንገናኝም ነው የተፈለጠው። ቦታውም የቤተሰቦች ቦታ ነው። ግን ያ ቤት ተሰርቶ ሲኖር ሲኖር ወንድሜ ሰው ገደለ ከ2 ዓመት በኋላ። ከዛ ቤቱ እንደገና ወደ ኋላ ተመለሰ። ያው ቤቱ ቁሟል፣ አልተቃጠለም ምናምን፣ ግን ቤቱ ባዶ ነው። እንዱነች ዘመድ ነው የሸጣቸው። አዝመራ አልተሰበሰበም። ከያለንበት እህቴ ውጭ ነበረች። እህቴ እየላከች ነው እዛ እርቅ ተደርጎ ወደ ቀያቸው እስከሚመለሱ ድረስ። በዛን ሰዓት ያ ለእኔ ቦታ የተሰጠኝ ባቡር መታው። የጸባችን ምክንያት ልንገርሽ፣ ባቡር መታው። በፊትም አፈንጋጭ ነው፣ እኔ ችየው ነው እንጂ ማለት ነው። ግን የመጨረሻ ጸባችን ምንድን ነው? ባቡር ሲመታው እጄ ላይ ያለውን ገንዘብ ሁሉ ከአረብ ሀገር ይዤ የገባሁትን ምናምን ጨርሻለሁ፣ ለእሱ አስረክቤያለሁ። እኔ በእሱ ውስጥ መኖር ነው የምፈልገው። ለመንቀሳቀሻ ስለሚያስፈልገን ሰጥቼዋለሁ፣ እየሰራንበት ነው። ያ የኔና የሱ ነው፣ ችግር የለውም። ግን ቤተሰቤ ጋር ያለው ነገር እንዲመጣ አልፈልግም። እጄ ላይ ያለውን ነገር ጨርሻለሁ። እንዲመጣም ደግሞ ቤተሰቦቼ የኔ እርዳታ ያስፈልጋቸዋል። እንኳን ባቡር ሲመታ ምን አለኝ መሰለሽ፣ ያ አባትሽ ቤት ስሩበት ያለብን ቦታ ባቡር ስለተመታ ብሩን ተካፋይ እናምጫለኝ። እሺ እንዴት እንደዚህ ትላለህ? እንኳንም መጣ የባቡር ካሳው እንኳንም መጣ። ወንድሜ ነገ የነፍስ ካሳ ቤት ሽምግልና አለብን። ቤተሰቦቼ ወደ ቤታቸው ይመለሳሉ። ወንድሞቼ ሜዳ ላይ ናቸው። እናቴ በስተርጅና ቤቷን ለቃ ነው ያለችው። ስለዚህ እኛ እዚህ አልተቸገርንም። መርዳታችን ቢቀር ከዛ የሚደርሰኝን ድርሻ እንተውላቸው ነው የኔ ጥያቄ። ገባሽ? አላጣንም፣ ወላሂ አላጣንም። እውነት ለመናገር ወላሂ አልሐምዱሊላ በጣም አሪፍ ነው። ስራ አለ። ከክራይ ቤት የመዘጋጃ ቤት ተሰጠን ጎዳና ሳሎን ቦታ እየገዛን ነበር።
ለምን አለ? ያኔ ምክንያቱ ምንድን ነበረ? ያ ብር ያስፈልጎት ነው በጣም ያኔ እንደዛ።
ብር በጣም ይወዳል። ብር በጣም ይወዳል። እጄ ላይ ያለኝን ሰጥቻለሁ፣ ጨርሻለሁ አልኩሽ እኮ። ያው ትዳር ነው፣ በውስጡ ነው የምኖረው። ምንም ችግር እኔ ቤቴ ጓዳዬ ሙላ ቤቴ አይቸግረኝ እንጂ ችግር የለብኝም። ተዟዙሬ ብቻ ቤቴ አልጣ። ገባሽ? በሚያመጣልኝ ለመተዳደር ዝግጁ ነኝ። ግን እሱ ደግሞ በቃ እኔ ያለኝን ጨረስኩኝ። ሳየው የብር ሰው ነው። እውነት ለመናገር ቸኩዬ ስላረገዝኩኝ ነው እንጂ የሚወለድለት አይነት ሰው አይደለም። አልሐምዱሊላ በልጄ ደስተኛ ነኝ። አልሐምዱሊላ። ግን ትንሽ ፋታ ቢኖርና ትንሽ ጊዜ ላይ የምትል አይነት ቢሆን የሚወለድለት አይነት ሰውዬ አይደለም። እና እንደዛ ላይ በዛ ጦርነቱ ተጀመረ። አላመጣም አልኩት። እንደው ቤተሰቦች ስልክ እንዲደውሉልኝ አልፈልግም፣ እንደ እንዲጠይቁኝ አልፈልግም። እንደ ምንድን ነው ሀሳብህ? በቃ ያንን ብር ወንድሜ እንደዚህ ነው ነገ ይወጣል ነው ልጁን አልሰጥም ይለኛል። ልጄን ማለት ነው አልሰጥም ይለኛል። ልጄ ደካማ ጎኔ ነው ደግሞ ልጄን በቃ እኔ ወልጄ አምጥቼው ወደዚህ ምድር ሳበቃ፣ በእርግጥ አሁንም ትቼው ነው ያለሁት፣ ግን እንደዛ እንዲሆን አልፈለግኩም። 4 ዓመት ሞላው። ያው ከ2 ዓመት በኋላ እንግዲህ ያው ጭቅጭቅ ነው። በፊትም አሉ ግን
ጸባችሁ ይሄ ዱንያዊ ነገር ነው እንጂ ለአኼራችሁም አይደለም።
ዱንያዊ ነገር ነው፣ ዱንያዊ ነገር ነው፣ ዱንያዊ ነገር ነው። ግን ሁሉንም አምጪ በቃ ለምን እናቴን ከስሻ አላመጣለትም አምጪ ነው የሚለው። እኔ ደግሞ እንደዛ ማድረግ አልፈልግም እና እንደዛ እያልን ስንኖር ስንኖር
እኮ ግን አንቺ እንደዛ ብሎ ይኸውልሽ፣ አሁን ለምሳሌ አንቺ እንደ ቤተሰብ ነው ያሰብሽው። ያኔ ከምንም በላይ ለእኔ አሁን ከባለቤትሽና ከቤተሰቦች ምረጭ ብትይኝ ቤተሰቦቼ ነው ልመርጥ የምችለው። ለምን ባል ባዳ ነው እንደሚባለው ማለት ነው። ገባሽ? የአንቺ ባል ባዳ ነው። የቤተሰቦችን ማንነትሽ ምናምን እዛ ነው በቃ። አንቺ እንደምታስቢው ላያስብ ይችላል። አንቺ ለቤተሰቦች እንደምታስቢው ቤተሰቦች ጋር ያለሽ ፍቅር ምናምን እሱ ሌላ ነው። ሙምኪን እሱ በራሱ የሆነ ፍቅር ሰጠውት አላደጉ ምናምን ምናምን ዝም ብሎ ነው ይሄ ለቤተሰብ ያለው አመለካከት ዝም ብሎ ነው ምናምን። ለአንቺ እኮ ሰላም ነው፣ ለአንቺ ጥሩ ባለው ግን አሁን በምን ዞራችሁ ተገናኛችሁ? በቤተሰብ ማለት ነው። ከዛ አንቺ ያንን ነገር በሲያሳ ይዘሽ ማለት ነው ለማሳመን ሞከርሻ ወላ ትጉ ትጉ ብለሽ ነገራቶችን አበላሽተሽ ነው?
ለማሳመን ሞክሬያለሁ፣ ለማሳመን ሞክሬያለሁ። እንደዚህ እንደዚህ ነው ያለውን ሁኔታ ታውቃለህ። እንደውም ይሄ ብር መምጣቱ አልሐምዱሊላህ፣ ነገ ይሄ ልጅ ሲወጣ በምን ይታረቃል? የነፍስ ዋጋ የሚባል ነገር አለ፣ የሽማግሌ የሚባል ነገር አለ። ቤተሰቦች ገጠር ናቸው። ገጠር እህል እንጂ ብር የለም። ያው የገጠር ልጅ ከሆንሽ ይገባሻል፣ የገጠር ልጆች ይገባቸዋል። እና ዱንያ ካልተሸጠ፣ እህል ካልተሸጠ ብር የለም ገጠር ላይ። እና እንደዚህ እያሰብን እሱ ጋር ያለን ነው ይሄ ችግር የተፈጠረው ራሱ። እና ታውቃለህ ያለውን ነገር፣ የሩቅ ሰው አይደለም ደግሞ እዛው አንድ አካባቢ ነን። እና እንዴት እንደዚህ ታደርጋለህ? ይሄንን ብር አንደኛ ቤተሰቦች ዜሮ ላይ ናቸው። እንኳን መጣ ከእኔ ይጠበቅ ነበረ እና አላመጣም አልኩት። በቃ አሁን አመለካከቱ የብር ጉዳይ መሆኑን አወቅኩኝ። ገባሽ? እና መጨረሻ ላይ እንዳልኩሽ እዛ አሪፍ ስራ እየሰራን ነው። ብዙ ነገር ይሸጣል። ማሻላ ተባረከ ረህማን። ከቀበሌ ቤት ተሰጠን፣ ቦታ ገዛን፣ ምናምን እየተንቀሳቀስን ነው። መዘጋጃ ብር ከቻልሽ ደግሞ ኮንቴነር ማቆሚያ ካለሽ ቦታ ሁለት ቦታ የኮንቴነር ተሰጠን። ደቡብ ክልል ደቡብ ኦሞ ዞን ጂንካ የሚባል ሀገር ነው እና አሪፍ ነው። እንደዚህ ተደረገልን። በቃ እንትን እያልን ነው። ከመስሪያም በራሳችን እየሆነ ነው። የሱቅ ክራይ፣ የቤት ክራይ የመዘጋጃ ሆነ ከእነሱ የምንጠይቅበት እርዳታ ቢያስፈልገን እኮ ቤተሰቦችን ማሳመን እችላለሁ። እናቴ እንደዚህ እንደዚህ ተቸግረናል፣ ቢያንስ የተወሰነ ላኪልን ማለት እኮ እችላለሁ። ግን አልተቸገርንም። የተቸገሩት እነዛ ሰዎች ናቸው እኮ ሜዳ ላይ ማሰብ የለብህም ወይ ነው እኔ ከኔ በኩል ያለው ማለት ነው። እና መጨረሻ ላይ 5 ዓመት ኖርን። አወዳደቄ ብዙ እሱ ጋር በኖርኩ ቁጥር ርቀት ምንድን ነው ወደ ላይ ርቀትሽ ወደ ላይ በጓነ ቁጥር አወዳደቅሽ የከፋ ነው አይደል የሚሆነው። በቃ ያንን ሳስብ እንደውም እንለያይ አይደለም ያልኩት፣ የምንጨቃጨቀው በቃ በአራት ግድግዳ ታስረን፣ እኔ እሱም ብዬ ነው የሄድኩት። የኔ ቤተሰብ አንድም የለም። ያው ጎረቤቴ የደቡቦቹ ወላይታው፣ የአርባ ምንጮቹ ልጆች እኔ ሁሉም ጎረቤቴ ናቸው። አልሐምዱሊላ እኔ ጥሩ ባህሪ ያለኝ አንቺ ወሎ እያሉ እነሱ ጋር በልቼ እነሱ ጋር ጠጥቼ ልጄ እነሱ ናቸው ያሳደጉልኝ። ወላሂ still አሁን ድረስ የምደዋወላቸው አሉ ማለት ነው። እና እሱም ብዬ ነው የሄድኩት። እስኪ አልኩት አንተም እዚህው ያው በአራት ግድግዳ እንትን ታጥረን ጧት ማታ አንድ ላይ ስለሆነ ነው መሰለኝ የምንጨቃጨቀው። ቤተሰቦችንም ወደ ቤት ከተመለሱ ያኔ ጸቡ ተስተካክሎ ወደ ቤታቸው ከተመለሱ 2 ዓመት ሞላቸው። ያኔ ልጄ መሐመድ 4 ዓመት ሞላው ማለት ነው። 2 ዓመት ሆናቸው። ቤተሰቦችንም አይቼ ልምጣ እስኪ እኔም ተንፈስ ልበል፣ እስኪ አንተም በቃ ለራስህ ራሃ ውሰድና እስኪ አሰላስል፣ እኔም ላሰላስል። በቃ የምንጨቃጨቀው አንድ ላይ ስለሆነ ብቻ ነው ስለሆነ ነው እና ቤተሰብ አይቼ ልምጣ በምለው ጊዜ ምን ቢለኝ ጥሩ ነው፣ ቤተሰብሽ ጋር ከሄድሽ አትመለሽም፣ ንብረት ላትጠይቅኝ ፈርመሽልኝ ነው የምትሄጂው አለኝ። ኧረ እንደሱ ነው እንዴ? አዎ አጽፍና አምጣ አልኩት። አጽፍና አምጣ ፈርምልሃለሁ አልኩት። ከዛ አመጣ።
ጥፋተኛ አንቺ ነሽ። ገባሽ? ያኔ አሁን ላይ አሁን ይሄ የመጨረሻው ላይ አንቺ ነሽ ጥፋተኛ።
እንዴት?
ያኔ ሙስሊም ነሽ፣ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ታምኛለሽ። አንድ ሴት ልጅ ተበዳይ okay ተበድለሻል ይሆናል ተመቸሽ ምናምን ምናምን፣ ነገር ግን እስከ መጨረሻው ይሄ አላህ አሁን ለምሳሌ ነገ የውመል ቂያማ አንቺና ባልሽን አቁሞ እቺ ሚስት ልጅ የባሏን ሀቅ ጠብቃለች ምናምን የምትባይ አይነት ሴት መሆን ከፈለግሽ፣ አንድ ሴት ልጅ ካገባች በኋላ ባሏ አትሄጂም እናትሽ ጋር አትሄጂም ካላት መብቱ ነው። ያኔ ገብቶሻል አባባሌ? የመጨረሻው ላይ ነው የምልሽ እንጂ እስካሁን እሱ ልክ ነው ማለት አይደለም። በቃ አትሄጂም ካለሽ መብቱ ነው።
አትሄጂም አላለኝም እኮ፣ አትሄጂም እኮ አላለኝም። አትሄጂም እኮ አላለኝም። አትሄጂም የሚል መስፈርት እኮ አይደለም ያቀረበልኝ። በእሱ በቅቶታል። በቃ እውነት በቃው። ታውቂያለሽ እንደት ነው የሆነ ሰው ሲበቃው እንትን የምትይ? አዎ በቃ ብቅታ። እውነት ለመናገር ወላሂ ነው የምልሽ፣ ወላሂ የቀበሌ ቤት የተያያዘ ነው፣ በሩና መግቢያው ነው እንጂ የሚለያየው እንደዚህ አንድ ላይ የተያያዘ ሆኖ ነው አይደለ?
ስሜ ጠፍቶበት ሁላ ማለት ነው አንቺ ብሎ ሲጠራኝ ጎረቤቶቼ ይሰማል። እንደዚህ አጥር ነው የሚለየው ብዬሻለሁ። ጎረቤቶቼ አፈር ብይ፣ አፈር በልተሽ ለምን ወይ ትይዋለሽ ይሉኛል። እውነት አያቀኝም። በቃ ስለማያቀኝ ካደኩ ከ20 ምናምን ዓመት በኋላ ነው የተገናኘ ነው። ስለዚህ ማንና ምን እንደሆንኩ ቢያውቅ ጥሩ ነበረ። እንግዲህ እኔ ወደ ወሎ ወደ ሀይቅና ሀርቦ ያው አንድ ሀገር ነን ብዬ ነው የማስበው። ሩቅ ነው ብዬ አላስብም። ብዙ የርቀት ሰዎች ሲጋቡ ስለማይ ማለት ነው። ግን እንዴት እንዳደግኩና ማን እንደሆንኩ ብዙ ጠለቅ ብሎ የሚያውቀው ነገር የለም እና ስለማያውቀኝ ነው። በቃ ችግር የለውም። እንግዲህ ፍቅር አለቀ አይደለ? ስሜ ጠፍቶ ስሜ ዚነት ነው። ከዚነት አልፎ ሱመያ ብሎ ስም አወጣልኝ። ሱመያው ጠፍቶ አሁን ደግሞ አንቺ ሆነ አይደል ስሜ። አልሐምዱሊላህ። ግን ይሰድቡኛል ጎረቤቶች፣ አፈር ብይ፣ አፈር በልተሽ ለምንድን ነው ወይ የምትይው አንቺ ሲልሽ ይሉኛል ማለት ነው። እና ያ ሁሉ ገፋ፣ እንዴት ነው ገፋ፣ ግን አስቦበት በኋላ አስቦበት ብቻውን አሰላስሎ ነበር። እኔም ብቻዬን አየር መውሰድ ትንሽ ተንፈስ ማድረግ ፈልጌ ነበር። እንለያ አላልኩትም እውነት ለመናገር ማለት ነው። ግን እሱ ያለው ነገር ገንዘብና ገንዘብ ጋር ስለነበረ ንብረት ላጠይቅኝ ከፈረምሽልኝ ነው የምትሄጂው ሲለኝ፣ አዎ እንደዛ ነው እንደ እሺ አጽፍና አምጣ አልኩት። በቃ ጽፌ ፈርሜለት እንትን እንኳን አልያዝኩም። አሁን ለእኔ ምናምን እንደነው ኮፒ ነው ምናምን ነው የሚባል ነገር አለ። ጽፌ ሰጥቼው ቲኬቴን ቆርጬ ከጅንካ አዲስ አበባ ተለያየን እልሻለሁኝ። እና ትዳር ምርጫ እንደኔ ትዳርን የሚፈራ፣ እንደኔ የሚመርጥ ሰው እንደኔ አልነበረም። ግን ሱብሃናላህ የምትፈሪው አይቀርልሽም ብዬ ነው የማስበው። እኔ አልቀረልኝም። በነገሮች ላይ ብዙ የምፈራቸው ነገሮች ሆነውብኛል። ለምን እንደው አላውቅም።